Share, copy link, duet እያደረጋችሁ ለባህር ዳር ጠበቃ ነኝ ባዮች፣ ለባህር ዳር ዳኞች አድርሱልኝ። እያንዳንድሽ የባህር ዳር ጠበቃና ዳኛ ነን ባዮች ለእያንዳንዳችሁ ነው ይሄ መልእክት። በዚች ልጅ ጉዳይ ላይ እጃችሁ ያለበት እያንዳንድሽ ዋጋ እንደምትከፊ እንዳትረሻት፣ ዋጋ እንደምትከፊ እንዳትረሻት። የኢትዮጵያ ሕዝብ ዝም የሚልህ እንዳይመስልህ። አንተ ጠበቃ ነኝ ተብለህ ለዚህ ለአንድ ወንበዴ፣ አንድ ሕፃን ልጅ ራሷን መከላከል ለማትችል ልጅ እንደፈለገ አድርጎ ለገደላትና ለደፈራት ምን አይነት አቅም ቢኖር ነው ጠበቃ ሆንከ የቆምከው? ምን ያህል ቢከፍሉ፣ ምን ያህል ሞራል ቢኖር ነው? እያንዳንድ share, copy link አድርጋችሁ አድርሱልኝ። ዋጋ ትከፍላለህ፣ ዋጋ ትከፍላለህ። አንገቴ ይበጠስ ነው የምልህ፣ ዋጋ ትከፍላለህ። የዚች ልጅ ደም በሰማይና በምድር ዝም አይልም። ህዝብ ዝም ይብል እግዚአብሔር ይፈርዳል። እያንዳንድሽ እቤትሽ እንደዚህ አንኳኩቶ ካልመጣ ምን አለበኝ። እጅሽ ያለበት የባህር ዳር ጠበቃ ባህር ዳር ውስጥ ጉቦ የተከፈላችሁ ነው የተባለው። ጉቦ የተከፈላችሁ እንደዚህ እንደዚህ ጉቦ የተከፈላችሁ ነገሩን ስትከድኑ የነበራችሁ በዚች አንድ ፍሬ ልጅ ላይ እጃችሁ ያለባችሁ እያንዳንድሽ ዋጋ ትከፍያለሽ፣ እንዳትረሽ። ይሄንን ቪዲዮ share, copy link እያደረጋችሁ ለሰሩት ስራ ለተቀበሉት ሁሉ ዋጋቸውን እንዲከፍሉ ለሚገቡ አካል share እያደረጋችሁ አድርሱልኝ።
አብሮነት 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 አብሮነት።
إنا لله وإنا إليه راجعون። السلام عليكم ورحمة الله وبركاته። ውድና የተወዳችሁ ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልኝ። ዛሬም በሌላ ቪዲዮ ብቅ ብያለሁ። በሚያሳዝን ቪዲዮ፣ ሁሌም በሚያሳዝን ቪዲዮ መምጣት ግን ትንሽ ይከብዳል። ቢሆንም ግን ያለንበት ጊዜ በጣም ያሳዝናል። ይሄ ነው በቃ ዱንያ፣ ዱንያ እንደዚህ ናት። በቃ ትናንትና ያየነውን ዛሬ አናገኘውም። ነገ የምናየውን ከነገ ወዲያ ላናገኘው እንችላለን። ይህ ወጣት በምስል ላይ የምትመለከቱት ወጣት በሰሞኑ በሄቫ ጉዳይ ፍትህ በቃ ምርር ብሎ በጣም አዝኖ ልቡ ተሰብሮ በሄቫ ጉዳይ ፍትህ ሲጠይቅ የነበረ ወንድማችን ነው። ዛሬ ግን እሱ ከመሬት በታች ሆኖ እሱ ደግሞ እንደዚህ ፍትህ እየተባለ እየተለቀሰለት ይገኛል። በቃ የእኛ የኢትዮጵያኖች ዕጣ ፈንታ ይሄ ነው። ደቡብ አፍሪካ የሚባል አገር እኔ ምን አይነት አረመኔዎች የበዙበት፣ ምን አይነት ጨካኝ ሕዝብ የበዛበት እንደሆነ እሱ አላህ ሱብሃነሁ ወተዓላ ይወቅ። የምር ደቡብ አፍሪካ እኔ ለነጻነት ስትቆረቆር ቆንጆ በጣም ምርጥ ሀገር ትመስለኝ ነበር። ለካ እንደዚህ የቆሸሸች ሀገር ናት፣ ሕግ የሌለባት ሀገር። እኔ በዚህ ልጅ ብቻ አይደለም ብዙ ወጣቶች ባለፈው ያንን ልጅ አይታችሁታል። አሲድ የተደፋበት ልጅ የተደፋበት እዛው ሳውዝ አፍሪካ ውስጥ ነው። በፊት ደግሞ አንድ ኧረ ብዙ ናቸው እንደዚህ እየተገደሉ በግፍ የተገደሉ ብዙ ወጣቶች ናቸው። እና ይሄ ደግሞ ከሳምንት በፊት ለሄቫ ፍትህ ሲል የነበረው ወንድማችን ይሄው ዛሬ በአረመኔዎች በጨካኞች ተገድሎ ይሄው ጅናዛው ለእናቱ ተረክቧል። እጅግ በጣም ያሳዝናል። ይሄ ልጅ ለእናቱ አንድ ፍሬ ነው። ለእናቱ አንድ ፍሬ ነው። አስቡት እንግዲህ የዚህ ልጅ እናት፣ የዚህ ልጅ ቤተሰቦቹ፣ ልጁ በጣም ያሳዝናል። የእውነት ሰው እንዴት ለገንዘብ ብሎ በጣም የሚዘገንን አንድ ጊዜ የሆነ ቪዲዮ አይቻለሁ። ሰዎች ለገንዘብ ብለው በቃ ሱቅ ውስጥ ሱቅ ያላቸውን ወጣቶች እየለቀሙ ማለት ነው። ይህንን እንደዚህ የሚያስደርጉት ምንድን ነው? የእኛ ሀበሾች በቅናት ማለት ነው። እኔ እኮ እናንተ በቃ እናንተ ነገ ሰው እናንተ በቃ ነገ አትሞቱም ማለት ነው። አይሞቱም። እነዚህ እንደ ሰው እንደዚህ የሚያስገድሉ እንዴት ነው እንቅልፍስ የሚወስዳችሁ? ነገ ጧት ደግሞ ነገ ጧት እናንተ እንደዛ ለመሆናችሁ ምን ዋስትና አላችሁ? በእውነት እጅግ በጣም ያሳዝናል። እጅግ በጣም ያሳዝናል። ወጣቶች እያለቁ ነው። ህጻናቶች እየታረዱ ነው። የኛ የኢትዮጵያ ነገር መጨረሻው ምን እንደሆነ ብቻ ግራ ያጋባል። ሀቂቃ አገር ውስጥ ሰላም የለም።
በውጭ ሰላም የለም። እኛ በቃ የት ሄደን እንኖር? በሰው ሀገርም እስበሳችን እንጋድላለን። እስበሳችን በቃ ሙሲባ ሁሉ የሚመጣው በእኛ ነው። ሊቢያ ላይ ታስሮ ይሄ ሁሉ እስረኛ እስከ 4000 እስከ 5000 እየተሰቀሉ እንዴ! ኧረ በጣም ይዘገንናል። ይሄ ሁሉ የሚሆነው በምንድን ነው? በእኛ ሀበሾች ነው። አጋሾቹ እዛ ያሉት ደላሎቹ ብር እንደዚህ በጭካኔ የሰው ልጅ እንዴ ከብት እያረዱ ብር የሚቀበሉት እነማን ናቸው? ሀበሾች ናቸው። እኛ ግን ቆይ በተምን አይነት እኔ ምን አይነት እንትን እንደተሰጠን ተሰጥኦ እንደተሰጠን አላውቅም። የምር የሌላው ሀገር እኮ እንደዚህ ጨካኝ አይደሉም። የምር ጨካኝ አይደሉም እንደኛ ሀበሻ። እና አሁን ይሄ ልጅ በጣም አያሳዝናቸውም? በዚህ ወጣትነቱ እንደዚህ ሲያከስሩት እጅግ በጣም ያሳዝናል። እጅግ በጣም ያሳዝናል። እኔ ምን ለማለት እንዳሰብኩኝ ብቻ አላውቅም። የምር በጣም ነው ልቤ የተሰበረው። ለምን ስደተኛ ነው፣ ቤተሰቦቹን አሳልፋለሁ ብሎ ከልጄ ጋር እኖራለሁ ብሎ ሰሞኑን እንደውም ደግሞ ወደ ሀገር እገባለሁ በቃ ጠቃላይ ወደ ሀገር እገባለሁ እያለ ነበር ምናምን የሚል ወሬም አለ ከጓደኞቹ ምናምን። እጅግ ልብ ይሰብራል። የምር ስደተኛ ስንት ሆኖ አሁን ደቡብ አፍሪካ ለመግባት ስንት ሆኖ ነው የሚሄዱት? አብዛኞቹ ህገወጥ ናቸው። እዚህ ውስጥ ደቡብ አፍሪካ የሚሄዱት፣ ሊቢያ የሚሄዱት፣ ወደ አውሮፓ የሚሄዱት በአጠቃላይ ግማሾቹ በበረሃ በቀይ ባህር ተሻግረው ነው የሚሄዱት። ያ ሲጓዙ ስንት ስቃይ አለው። ይህን ሁሉ ስቃይ በልተው ለዚህ ነው። ወይኔ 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 ጌታዬ፣ እኔ እንጃ የእኛ ነገር እጅግ በጣም እያሳዘነኝ ነው። እኔ እንጃ እኔ በጣም እየፈራው ነው አሁን ላይ እንኳን እና እጅግ በጣም ያሳዝናል። እጅግ በጣም ያሳዝናል የምር። ይህንን ወንድማችን ቤተሰቦቹን አላህ ሶብር ይስጣቸው። ሌላ ምን እላለሁ? ኧረ ላላህ ብላችሁ እንደው አትጋደሉ። ለገንዘብ ብላችሁ ነገ ጧት ገንዘብ ጥላችሁ ትሄዳላችሁ። የምር ገንዘብ አብሯችሁ አይቀበርም፣ ጥሏችሁ ትሄዳላችሁ። ያንን ጥላችሁት እንደዚህ ሰውን ይሄንን የመሰለ ልጅ ገላችሁ ግን ነገ እናንተ ያንን ገንዘብ ላትበሉትም ትችላላችሁ።